በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው ሲንቀሳቀሱ የነበሩ የጽንፈኛ ቡድን አመራርና አባላት ላይ እርምጃ መወሰዱን የአዲስ አበባ ፖሊስ አስታወቀ። የጽንፈኛው አመራርና አንድ የቡድኑ አባል ሲገደሉ አንደኛው በቁጥጥር ስር ውሏል። የጽንፈኛው ቡድን አባላት የሆኑት ናሁሰናይ አንዳርጌ ታረቀኝ፣ አቤኔዘር ጋሻው አባተና ሀብታሙ አንዳርጌ ተሰማ የተባሉት የጽንፈኛው ቡድን አባላት በአዲስ አበባ ከተማ የሽብር ጥቃት ለመፈጸም ተልዕኮ ይዘው እየተንቀሳቀሱ መሆኑን የጸጥታ አካላት ባደረጉት ክትትል እንደተደረሰባቸው ተመላክቷል። ጽንፈኞቹ የሽብር ተግባራቸውን ሳይፈጽሙ በቁጥጥር ስር ለማዋል የፖሊስ አባላት እንቅስቃሴ እያደረጉ ባሉበት ሁኔታ ሚያዝያ 4 ቀን 2016 ዓ.ም ቦሌ ክፍለ ከተማ ወረዳ 3 ልዩ ቦታው ሚሊኒየም አዳራሽ አካባቢ ጽንፈኞች እጃቸውን እንዲሰጡ ቢጠየቁም ፈቃደኛ ባለመሆን በሰሌዳ ቁጥር ኮድ 2 C 14373 አዲስ አበባ አይነቷ አይሱዙ ዲዛይር መኪናን በመጠቀም ከፖሊስ አባላት ጋር ተኩስ በመክፈታቸው የጽንፈኛው መሪ ናሁሰናይ አንዳርጌ ታረቀኝ ቆስሎ ወደ ሕክምና ከተላከ በኋላ ሲሞት ጽንፈኛው ሀብታሙ አንዳርጌ ተሰማ በተኩስ ልውውጡ መሀል መገደሉ ተገልጿል። አቤኔዘር ጋሻው አባተ የተባለው የቡድኑ አባል ሳይቆስል በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ጽንፈኞቹን በቁጥጥር ስር ለማዋል በተደረገ እንቅስቃሴ ሳጅን አራርሳ ተሾመና ኮንስታብል ማቲያስ ጴጥሮስ ሲቆስሉ አቶ እንዳሻው ጌትነት የተባሉ ግለሰብ ጽንፈኞቹ በመኪናቸው እንዲጭኗቸው ቢያስገድዷቸውም ግለሰቡ አልተባበር በማለታቸው በጽንፈኛ አባላቱ ተገድለዋል። አቶ እንዳሻው ሲያሽከረክሯት የነበረችው የሰሌዳ ቁጥር ኮድ 2 አዲስ አበባ 8457 በጥይት ጉዳት እንደደረሰባት አዲስ አበባ ፖሊስ ጨምሮ ገልጿል። በቀጣይ ፖሊስ የደረሰበትን ዝርዝር መረጃ እንደሚገልጽ አስታውቋል።